በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የአስራት የምኩራብ የጻድቃን ሰማዕታት ያደራ ልጆች፣ እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ሳይገባንና ሳይገባን እንደ ምሕረቱ ብዛት ምሮን እንደ ይቅር ባይነቱ መጠን ይቅር ብሎን ኃጢአታችን ያላራቀው ቸርነቱ በዝቶልን እንደ ስራችን ሳይሆን እንደ ምሕረቱ ለዚህ ቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የዶኪማስን ኀፍረት የሰወረች ለበላይ ሰብ ግርማ ሆና የቆመች የእኛንም ኀፍረታችንን ትሰውርልን፣ ከገሃነመ እሳት ፍርድ ታድነን፣ ለእኛም ግርማ ሆና ትቁምልን። የመልአኩ የቅዱስ ሚካኤል ረድኤቱ ፍቅሩ ጣዕሙ በልቦናችንም ያሳድርብን። ዛሬ የምንነጋገርበት ርዕስ ብዙዎች የሚፈልጉት ብዙዎች እንዲሆናል ብዙውን ጊዜ ጋብቻ ውስጥ ወይም በሰርግ ላይ በተለይ ሰርጋችሁን ትዳራችሁን የአብርሃምና የሳራ ያድርገው የሚል ምርቃት አለ። በዚህ ምርቃት እኔ በግሌ አልስማማም። ማለስማማበት ምክንያት ባል አብርሃምን መሆን ካልቻለ፣ ሚስት ሳራን መሆን ካልቻለች እንዴት ነው የአብርሃምና የሳራ የሚሆነው? አብርሃም እኮ እመቤቴ እህቴ ብሎ ነው የሚጠራት ሚስቱ ሳራን፣ እሷም ጌታዬ ወንድሜ ብላ ነው የምትጠራው። ዛሬ እንዲህ ብለን የምንጠራለን ሚስቶቻችንን እህቴ እመቤቴ ብለን የምንጠራለን፣ ባላችንን ጌታዬ ወንድሜ ብለን የምንጠራ አለን። በዚህ መከባበር በዚህ መፈቃቀር ውስጥ ነው እግዚአብሔር ሊኖር የሚችል። በአብርሃም ድንኳን የተገኘው እኮ በዚህ መፈቃቀር ውስጥ ስላሉ ነው አብርሃምና ሳራ። ከዛ በጋብቻቸው የሚታዘዘውን የክርስቶስ ምሳሌ የሆነው ይስሐቅን ወለዱ። በዚህ መታዘዝ ውስጥስ መሄድ አለብን። በዚህ መታዘዝ ውስጥ፣ በዚህ መከባበር፣ በዚህ መፈቃቀር ውስጥ መሄድ ይኖርብናል። እዛ ተቋም ውስጥ ነው ያለ። አንድ ድርጅት ለመግባት ስንል እኮ ለድርጅቱ መስፈርቱን የምታሟሉ የሚል ማስታወቂያ ይለጠፍልናል። ያንን ማስታወቂያ አይተን ነው መስፈርቱን ካላሟላን ሲቪያችንን ይዘን አንሄድም። ለምን ሙሉ አይደለም። ለጋብቻም ስናስብ ልክ በዛው መንገድ ነው። ለዚህ ተቋም አስፈልጋለሁ ወይ? የሚቀረኝ ምንድን ነው? ራስ ላይ መስራት። ሚስቶች ሆይ ለጌታ እንደምትታዘዙ ለባሎቻችሁ በሁሉ ታዘዙ ይላል ሐዋርያው። ባሎች ሆይ ግን ሚስቶቻችሁን አፍቅሩ። እንግዲህ ላፈቀሩት መሞት ነው። ከባዱን ስራ የተሰጠውም እዚህ ጋር ነው። ቅድም ብያለሁ፣ የብዙዎች ትዳር የፈረሰው እኩልነት የሚል ወንዶች ከሴቶች አታንሱም የሚል አስተሳሰብ ምድራችንን የበከላት ለብዙዎች ትዳር መፍረስ መንስኤውም የሆነውም ይሄ ነው። ግን እዚህ ጋር አንድ ጥያቄ እናንሳ። ሴቶች እኩል ናችሁ ወይም ከወንድ እኩል ናችሁ ሲባል መርዛማ ጥያቄ ነው። በነገራችን ላይ ሴቶችን የወገነ ቢመስልም ግን መርዝን የሚረጭ ነው። ስነ ተፈጥሯችንን ማየት ብቻ በቂ ነው። እህቶች እዚህ ጋር ምናልባት ይህንን የምትመለከቱ የምትሰሙ እህቶች ወንድሞችም እንድታስተውሉ የምፈልገው የሴት ልጅ ተፈጥሮዋ ከየት በኩል ነው ወይም የቱ ጋር ነው? ታንሳላችሁ ሳይሆን እናንተ እኩል ናችሁ ከተባለ እናንተ ከሁሉ በታች ናችሁ እየተባለ ነው። ስነ ተፈጥሮን ስናይ ቅዱስ ጳውሎስ ይላል ተፈጥሮ እንኳን አያስተምራችሁም ምን ይላል? ሔዋንን ሲፈጥራት ዝቅ ብሎ ከአዳም እግሩ አልፈጠራትም፣ የበታች ነሽ እንዳይል፣ ከፍ ብሎ ከግንባሩ አልፈጠራትም፣ የበላዩ ነሽ እንዳይል፣ ከጎኑ ነው የፈጠራት። ያ ጎን እኩል ማዕከሉ ነው፣ የአዳም ማዕከል ነው። ስለዚህ ታንሳላችሁ በስነ ተፈጥሮ ሳታንሱ እናንሳለን ብላችሁ ራሳችሁንም አታሳንሱት። ራስ እንሁን ብላችሁም ስትወጡ ይዛችሁት የምትወጡት ነገር አለ። ለምሳሌ ያ ጎን መቼም ራሱን የሳተ ወይም እብድ ብለን በተለምዶ የምንጠራው ካልሆነ በስተቀር እርቃኑን አይሄድም። ከዛ በላይ እርቃኑን የሄደ ሰው አይምሮውን ታሟል ብለን ልንናገርበት እንችላለን። እናንተ ያ ቦታ የተሸፈነ ሚስት በባህሪዋ ጓዳ ትባል፣ ሁሉን ነገር የምትሸፍን፣ ሁሉን ነገር ገመኗን የምትይዝ ነው። የባሏን፣ የቤቷን፣ የሁሉን ነገር የምትይዝ። ስለዚህ ልውጣ ብላ ስትወጣስ አደባባይ ገመናዋን ነው ይዛ የምትወጣው። በአንድ ወቅት እቴጌ ተዋበች አፄ ቴዎድሮስ ላይ በጣም ከመጠን በላይ ተናዳ ትጮህበታለች። በር ላይ ገብርዬ ቆሞ ይንቆራጠጣል። የሚንቆራጠጠው እንዴት ጌታዬን እንዲህ ብላ ትናገረዋለች? እሱ የሚያውቀው አፄ ቴዎድሮስን ሌላ ነው እና ስትጮህበት አፄ ቴዎድሮስ ምንም አይመልስም። ገብርዬ ንዴቱን መቆጣጠር አቅቶት በሩን ከፍቶ ሲገባ እንዴት ጌታዬን እንዲህ ትናገሪያለሽ? አፄ ቴዎድሮስ ገብርዬ አንተ የምታውቀኝ ልብስ ለብሼ ነው፣ እርሷ ግን የምታውቀኝ ራቁቴን ነው እና ዝም በል። ብዙዎቻችን ባልና ሚስት ቁጭ ብሎ ሲነጋገሩ መሀል የምንገባ ወይም የምናስገባ አለን። መሀል የምናስገባ ሰዎች መቀስ አልሆንም ማለት። መቀስ ስል ያንድ መቀስ መሀል የገባን ነገር ሁሉ እየቆረጠ ነው የሚሄደው፣ እየቆረጠ ያስወጣል። ያም መቁረጫው ደግሞ የሚጠብቀው የመቁረጡ አቅሙ ደግሞ በታሰረው ብሎን። ባልና ሚስቶች እነዛ ወደ ግራና ወደ ቀኝ የሚሄዱ መቀሶች ናቸው። የታሰረው ብሎን ደግሞ ትዳር ነው። በዛ ውስጥ ነው ብዙዎቹ የሚቀረጹት። ስለዚህ በጋብቻ ውስጥ ያሉ ብዙ ፈተናዎች፣ ብዙ ችግሮች ይመጣሉ። ግን ያንን ደግሞ መወጣት የምንችልበት ብዙ ነገሮች አሉ። ግን መጠየቅ ያለብን የመጀመሪያው ለምን እግዚአብሔር ትዳርን ፈጠረ? በትዳር ውስጥ ያለው ዓላማ ምንድን ነው? ለዛ ተቋም እኔ ብቁ ነኝ ወይ? ብቁ ካልሆንኩ እግዚአብሔር ሆይ ለዛ ተቋም አንተ ለምትፈልገው ተቋም ብቁ እንድሆን እርዳኝ፣ አግዘኝ። በአንድ ወር ውስጥ እየሰማን ነው። በአንድ ወር ውስጥ 200 ትዳር ፈረሰ ተብሎ በሚዲያ ሲነገር የሚያሳዝንም ነው። ለቤተ ክርስቲያን ደግሞ ቀና ብሎ ለክርስቲያኖችም ቤተ ክርስቲያን ለምታዘን ሰዎች ይህ ነገር ደስ የሚያሰኝ ነገር አይደለም። እኛ ከዛ ውስጥ ምክንያቱም 200 ትዳር ማለት በዛ ውስጥ በትንሹ እንደው አንዳንድ ልጅ ብለን ብናስብ 200 ልጅ ጎዳና ላይ ይወጣል ማለት ነው። ጎዳና ላይ ሲወጣ ለብዙ ችግሮች ብዙ ኃጢአቶችን ተለማምዶ ጽድቅ እስኪመስል ድረስ የሚፈጸም ነው። ያ ነገር እንዳይሆን ለዛ ነገር ብቁ ነኝ ወይ? ሳጫ የእግዚአብሔርን ፍቃድንስ በምን መንገድ ማወቅ እችላለሁ? ከእግዚአብሔር ጋር ያለንን ግንኙነት ይበልጥ በማጠናከር እነዚህ ነገሮች መጀመሪያ ላይ መመለስ ይኖርብናል። ለዛሬ እዚህ ጋር ይቆየንና በቀጣይ ክፍል ትዳር ውስጥ ከገባን በኋላ ወይም የቅዱስ ጳውሎስ መልእክት በተለይ በኤፌሶን ክርስቲያኖች ምዕራፍ 5 ቁጥር 21 ጀምሮ እስከ 32 የላከላቸው መልእክት ላይ ብዙ አብራርተን አስፍተን የሚስት ቦታዋ የባል ቦታው የት ድረስ ነው፣ ምን መሆን አለበት፣ በትዳር ውስጥ እግዚአብሔር የሚከብረውስ እንዴት ነው የሚሉትንና መሰል ጥያቄዎችን በቀጣይ ክፍል የምናቀርባቸው ይሆናል። ለዛሬ ግን እዚህ ጋር ይቆየን። ወስብሐት ለእግዚአብሔር።